ቃላቶች YouTube ላይ ስሰማ በጣም በጣም ነው ብርታት የሚሰማኝ። አስበው ደግሞ እኔን እንደዚህ ካበረታኝ ሌላውን ሰው ደግሞ ምን ያህል ተስፋ መቁረጥ እንደሌለብን፣ especially ደግሞ ይቅር ማለት። Oh my God፣ አንተ ትልቅ የይቅርታ አስተማሪ ነህ እና እናመሰግንሃለን እንደዚህ አይነት መልካም ሰው ስለሆንክ፣ መልካምነትን ስለምታስተምረን ከልቤ ነው።
አንዳንድ ጊዜ መጥፎ አጋጣሚዎች ከህይወት purpose ሽ ጋር ነው የሚያገናኙሽ። የኔ በጣም መጥፎ አጋጣሚ ነው፣ ጥሩ የሚባል ነገር አይደለም። ግን ደግሞ ከኔ የህይወት ጥሪ ጋር አገናኝቶኛል። በምችለው አቅም እንግዲህ ሰውን ማገልገል፣ መርዳት፣ ሸክም ማቅለል፣ ማጽናናት፣ ወደ ይቅርታ እንዲመጡ ማስቻል፣ ማገዝ በቃ ከዚህ በኋላ የህይወት ጥሪ ሆኖ ነው የሚቀጥለው። አመሰግናለሁ።
በጣም ነው
በአካል አግኝቼሽ እግዚአብሔር እድል ሰጥቶ በአካል አግኝቼሽ አብሬሽ ሆኜ live ገብቼ አንቺንም ለማመስገን የአንቺንም ቤተሰቦች ለማክበር እድል አግኝቼ እግዚአብሔር ይመስገን። እግዚአብሔር ይመስገን።
በጣም ነው የምናመሰግነው። ማለት እኛ ትንሽ ነገር ተደርገን ይቅር ማለት ይከብደናል። ትንሽ ትንሽ ነገር ወይ ሰው ሰድቦ ሊሆን ይችላል፣ መጥፎ ቃል ተናግሮ አይደለም አንተ የደረሰብክን ነገር አድርሰው። በዛ ላይ የደረሰብክ ነገር በአንድ ጊዜ ትንሽ ታመህ የዳንከው ነገር አይደለም፣ እስካሁን ድረስ አለ። ግን still አንተ ለነዛ ሰዎች ይቅር ብለሃቸዋል እና I don't know ምን አይነት ልብ እንዳለህ እዚህ ድረስ ይቅርታ ነው አይቼ አላውቅም። የመጀመሪያው ነው ያንተ። በእውነት እዚህ ድረስ ይህን ያህል damage በህይወት ያደረሰብክን ሰው ይቅር ብለህ ከውስጥ ውስጥህን አጽድተህ መኖር ማለት እጅግ በጣም መታደል ነው። እንዴት ነው ግን የቻልከው? እኔ መቼም የማልችለው ነገር ነው። እኔ እንጃ፣ I don't know። በጣም እሞክራለሁ፣ ይቅር ባይ ግን አይደለሁም። መሆን ግን
እንግዲህ አንዳንድ እግዚአብሔር የሚያድልሻል። በዛም ደግሞ ተጠቃሚ መሆነው እኔ ነኝ። በቃ ከሸክም የምላቀቀው፣ ከስራት የምላቀቀው እኔው ራሴ ነኝና ለዛም ነው በቃ ጠንክሬ ራሴንም በዚህ ነገር ውስጥ አስገብቼ ለሌላውም ደግሞ ለመሆን መሞክረው። እንዴት ቻልከው? እንግዲህ አንዱ የእግዚአብሔር እርዳታ ነው።
የፈጣሪ
ሁለተኛው የፈጣሪ እርዳታ ነው። ሁለተኛው ነገር ደግሞ እንግዲህ ምርጫ ይሆናል። አንዳንዴ በቀልም በእጅ ይኖራል፣ ይቅርታ በእጅ ይኖራል። ዞሮ ዞሮ ሰው ደምሮ ቀንሶ ነው የሚንቀሳቀሰው የራሱን ነገሮች እና ስደምሮ ስቀንሰው የሚሻለኝ ነፃ የሚያወጣኝ በህይወትም የሚያኖረኝ ይቅርታ ነው ብዬ ስለማምን ነው ወደዛ ሄድኩ። እኔ ተጠቅሜያለሁ። በቃ ትልቅ ሸክም ከላይ ላይ አውርጃለሁ።
ይቅር በማለት ምን ተጠቀምክ?
በህይወት የኖርኩት ራሱ ያንን ማድረግ በመቻሌ ነው። ሁለተኛ ወደፊት መሄድ ቻልኩ። ይኸው ከአንቺ ጋር ከ follower ኦች ጋር ተገናኙ። ተበቅዬ ቢሆን እኮ ይሄኔ እስር ቤት ሊሆን ይችላል የሚገኘው ምናልባት፣ ወይንም በጸጸት ራሴ እየቀጣሁ ሊሆን ይችላል እና ወደፊትም መሄድ ቻልኩ። ከተጎዳሁበት ቀን አልፌ ወደፊት መምጣት የቻልኩት ይቅርታ በማድረግ ነው። ሐዘን፣ ቁጭት፣ ብስጭት፣ እልህ ውስጥ እንዳልገባ የሚያደረገኝ ያ ነው። መጽሐፎቼም ላይ እንደጻፍኩት በቃ ሁልጊዜም በፈጣሪ ፊት ቆሜ ለመጸለይ ድፍረትም ያገኘሁት ይቅር ማለት በመቻሌ ነው። እኔ በዚህ በጣም ደስተኛ ነኝ። ዛሬ የምታዩ ነው፣ ከባድ ነው የማሳልፋቸው ቀኖች፣ የምሰራቸው ስራዎች ሁሌም የሰውን እርዳታ፣ የሰውን ጥበቃ የሚፈልጉ ነገሮች ናቸው። ግን በዛ ውስጥ ሆኖ ደግሞ ደስተኛ መሆን የቻልኩት በቃ በዚህ ውሳኔ ውስጥ በማለፌ ነው። እግዚአብሔር ይመስገን በጣም ደስተኛ ነኝ።
እንኳን ደስተኛ። ስለዚህ ደስተኛ በመሆንህ አንደኛ ህይወትን መቀጠል ችለሃል፣ ችለሃል፣ ደስተኛ ሆነሃል፣ አይምሮህ ጸድቷል፣ ሰላም ነህ።
ጤናዬን መጠበቅ ችያለሁ።
እነዛ ሰዎች ቦታ ልብህ ውስጥ ቦታ አልያዙም። Already የበደለንን ሰው ይቅር ስንል አንደኛ ተጠቃሚ እኛ ነን፣ ሰላም እንሆናለን። ያ ሰው አይምሯችን ውስጥ አይቀመጥም። አይምሯችን ውስጥ ክፍት ቦታ ይኖራል።
አንዴ የበደለን ሳያንስ እንደገና በየቀኑ እያሰብነው ለምን እንበሳጫለን? በቃ በይቅርታ መተው ነው።
ትክክል፣ አሳምነኸኛል። ከዚህ በኋላ ይቅር እላለሁ፣ ግን አብሬ ግን አልቀጥልም።
እንግዲህ በሂደት ነው። አንዳንዱ ነገሮች ቶሎ አይመጡም። እኔ ምን ገጥሞኝ ያውቃል መሰለሽ? ኃይለኛ በደል በደላትና ይቅር ብያለሁ አለችው።
አንተ ስትደውልማ ይሰራል።
ማለት እኔም ደነገጥኩ። ለምንድን የደነገጥኩት? ይቅር በማለቷ ሳይሆን ፍጥነቱ ነበር ያስደነገጠኝ። ከተወሰነ ጊዜ በኋላ ግን እያሰበችው ስትመጣ ህመሙ ጀመራት፣ ብስጭቱ ጀመራት፣ እንዴት ማለት ጀመረች እና ይቅር ብዬው ደግሞ እንዴት እንደገና እቆጣለሁ፣ አዝናለሁ ብላ እንደገና ሌላ stress ውስጥ ነው። አንዳንድ ጊዜ ይቅርታው በሂደት ሲመጣ ጥሩ ነው። አስቦ አውጥቶ አውርዶ ከዛ ጊዜ ወስዶ አለሳልሶ በደንብ ተረጋግቶ መወሰን ነው ቆንጆ። በጊዜ ሂደት ይመጣል።
እሺ እኮ አንበላ።
አውርቧታል። በእናትህ።
ምሳ አንበላ።
ተስፍሽ እየጠበቀ እኮ ነው።
Okay እንሂድ። አሁን የምታደርገው ነገር አለ ከመውጣታችን በፊት? የምታደርገው ነገር አለ ከመውጣታችን በፊት?
አላገኘ አልኩህ።
ሀቢባ ሀቢባ ይዣለሁ።
ዳጊማ በቃ
ምን ያህል busy እንዲሆንክ እሷ ትንገር።
እያየሁ
በጣም busy ነው ከመጠን
አንድ ደጋግሜ የደወልኩለት ነበር።
በጣም over busy ነው። Super busy።
በደስታ ፍሬ አለ አቡ ሳትሄድ በእናትህ።
አዎ እኮ ኧረ ምሳሌ ደግሞ በደንብ አንድ ቀን እንገናኛለን። ወይ
ነገ ፕሮግራማችንን እንጨርስና ከነገ ወዲያ ምናምን
አዎ እንገናኛለን። ምናምን ጊዜ እናሳልፋለን። ወይ አዎ ስልኳን አዎ ዊልቸሩ ተሰጥቷል።
ፍሬ ነገም እዚሁ ነው።
አዎ ነግራኛለች። አዎ okay፣ ያው እየጻፉ ነው። አዎ።
በጣም ነው መወዳችሁ።
እናመሰግናለን።
በእናንተ ምክንያት ነው ትልልቅ ስራዎች እየተሰሩ ያሉት። የሀቡ ቤተሰቦች አበረታቷት። በጎ ስናደርግ ብዙ ድንጋይ ይወረወራል። ነገር ግን እኛ ሰብስበን ቤታችንን እንሰራበታለን። ማህተማ ጋንዲ እንዳሉት አበረታቷት። ወዳችኋለሁ። You're amazing።
Thank you so much፣ እናመሰግናለን። ዳጊዬ እንዴት ነህ? ደህና ነህ? አለን። ዳጊን ሰላም በሉት guys። የኔ ቤተሰቦች ያውቁሃል፣ ሁሉም ያውቁሃል። የኔ ቤተሰቦች በደንብ። ዳጊን ደህና ነህ? ሀቡ ዳጊን አሳይን። ይኸው ሀቡ ዳጊን አሳይን። ይኸው አንድ ላይ እዩን። እኔና ዳጊን ለመጀመሪያ ጊዜ ነው በአካል የተገናኘ ነው። ሪምዬ የኔ ውድ እና
በጣም ወዳችኋለሁ። እኔ ባለ ውለታዎቼ ናችሁ። በጣም እግዚአብሔር በያላችሁበት ይጠብቃችሁ።
በጣም በደስታ ደስ ይለናል። አንተ የብዙዎች ተስፋ ሞራል ነክ። በጣም ብዙ ሰውን እኔ ገና በአካል even በቲክቶክ ገና እኔ ጋር መተህ ሳንተዋወቅ ነው ያንተን motivation ቃላቶች ዩቱብ ላይ እየሰማው የበረታሁት። እኔ ብቻ አይደለም፣ በጣም ብዙ ሰዎች በአንተ ቃላት በርትተው ተስፋ የቆረጡ ሰዎች እንደ አዲስ ተስፋ አድርገዋል። እና ታስፈልገናለህ በጣም፣ ለሁላችን እንፈልግሃለን። እሺ ዳጊ ጤናህን ያብዛልህ። አሚን። መልካም ምኞታቸውን comment ላይ እየገለጹ ነው። እንወድሃለን እንዳለ በቃ ፍቅር እየሰጡክ ነው የኔ ቤተሰቦች።
አሜን።
እሺ እና እናወራለን ወይ? እሺ እሳይ እሳይ እኮ አሚን አሚን አሚን። ሴት ናት ልጅሽ? ፀጉር ስለሌላት ወንድ መስሎኝ ይቅርታ። ወይኔ። ስንት አመቱ ነው?
ሄደው አሁን ወደ 22 አመቱ፣ 22 አመቱ።
በጣም ያሳዝናል።
Live ላይ እየገባ እያሰባሰቡ 700,000 ብር ተጠይቆ ማለት ነው።
ለማን?
ለሱ 700,000 ብር ጠይቀው እዛ ጠይቀው አመት ከ6 ወር ሆኖታል።
በጣም ያሳዝናል።
እሷን በቃ እሷን ካላዳን
ምንድን ነው ችግሯ ልጅሽ?
ገና ነበረች።
ማለት ምንድን ነው? CP ነው? ኦቲዝም ነው? በመርፌ ነው? እኔ አታስቢ፣ እኔ ቃሌን አክባሪ ነኝ። ስልክሽን ወስጃለሁ፣ ችግርሽን ነግረሽኛል። ለሰክሰስ አስረዳዋለሁ። እርግጠኛ ነኝ ሰክሰስ እንደሚያግዝሽ። ለምን ብዙ ሰዎችን ብዙ አካል ጉዳተኞች እኔ ቤት መጥተው ያገዛቸው ነገርኩሽ። ሱቅ የከፈተላቸው፣ ባጃጅ ገዝቶ የሰጣቸው እንዲሰሩ። እሱ አካል ጉዳተኛ እድሜ ልኩን ቁጭ ብሎ እርዳታ እንዲሰጠው አይደለም የሚፈልገው። አንድ አካል ጉዳተኛ ዊልቸር ላይ ሆኖ እንዲለምን ሳይሆን ዊልቸር ላይ ሆኖ እንዲሰራ ነው የሚፈልገው። እና አታስቢ። ሳይኮሎጂ የተማርሽው አይደል? አንቺ ተምረሽ ነው። እኔ በልምዴ ቲክቶኬ ላይ ቲክቶክን የምከፍተው ችግር ላይ ያሉ ሰዎች፣ ጭንቅ ላይ ያሉ ሰዎች፣ just መተንፈስ የሚፈልጉ የሚሰማቸው ያጡ ሰዎችን ነው የምሰማው። አይደለም አንቺን የተማርሽ አግኝቼ ነው ልሰማሽ ወይ? እሺ መጣሁ። አዎ። አይፎን እና ሳምሰንግ አንድ አይደለም። እዚህ ጋር ትነኪና flip the camera በቃ ሆኗል።
ሰዎችን acknowledge ቢደረጉ፣ ሰርቲፊኬት ቢሰጣቸው በጣም ዋና ነገር ነው እና ሳትሄድ thank you እንድንላት እፈልጋለሁ። በአክብሮት ጠይቃለሁ።
ለዚህ ፕሮግራም ከካታር ተነስታ ለዚህ ፕሮግራም ልጆቿን ባሏን አስቀምጣ ይህ ፕሮግራም በዚህ ደረጃ እንዲመጣ ያደረገችው 80% እሷ ነች። Social media በሙሉ የ Success Plus የክብር አምባሳደር።
ዳጊን ታውቀዋለህ? ዳጊ በጣም amazing ሰው፣ ምህረት ማድረግ ሰው፣ በጥይት ተኩሶ የመጣ በጣም ታዋቂ ሚዲያ influencer ነው።
በአካል ስላገኘው ዳጊ በጣም በጣም የማከብርህ።
Charismatic speech ያቀርባሉ። He's amazing። አክሊሉ ተስፋዬ ነው። እደውልልህ አይመስልሽም? ICU ያሳከሙ ሰው
በአካል ተገናኘ።
ይኸው እኔና ዳጊ በአካል ተገናኝተናል።
እግዚአብሔር ይመስገን።
በጣም ደስ ይላል። ደስ ብሎኛል ስላገኘው ዳጊ። አክሊሉን ተዋወቁት። ሰላም በላቸው።
እንዴት ናችሁ?
ማን ነው ታውቁታላችሁ? እስቲ ማን ነው ጻፉ። 2500 ሰዎች አሉ። Maybe የሚያውቅ ሰው ይኖራል። ይኸው እየጻፉ ነው። ቆይ ይሄን pin ላጥፋው። አዎ፣ 2300 ሰዎች የኔ ተከታዮች ይህን ሁሉ አካል ጉዳተኛ ዊልቸር ሲያገኙ፣ አዎ፣ ማኪያቶ ጥቁር ቡና ሲሆን ነው በባዶ የምጠጣው እንጂ ማኪያቶ እንዴት በባዶ ይጠጣል? ያው Success።
Thank you በጣም። እኛም በጣም ነው የምናመሰግናችሁ። የእናንተ ከኛ ጋር የመቆም ውጤቱ ይኸው ተፈራርመን የሰጣ ነው። ከትልልቅ መንግስት ከ NGO ቢሮ ጋር ተፈራርመናል። ካሁን በኋላ በሰፊ እንሰራለን። አካል ጉዳተኞች ቆሞ ይሄዳሉ፣ ይሰራሉ፣ ውጤት ያመጣሉ። ከጤናማ ነው ከምንለው አካላት ጋር እኩልና ከዛ በላይ shine out ያደርጋሉ። እጅግ አድርገን ነው የምናመሰግናችሁ።
Cheers እያልካቸው፣ cheers እያልካቸው።
እሺ፣ ቡና እየጋበዙ። ሁሌም እንደምታውቁ ያው ሀቢባ አመስግነው የሀቢባን case መጥረስ አይቻልም። ዛሬ ደግሞ ይህን ትልቅ ፕሮግራም አክብራ ቤቷን፣ ባሏን፣ ልጆቿን እዛ ትታ ረዥም ጉዞ አቋርጣ መጥታ እዚህ ከኛ ጋር ለአካል ጉዳተኞች ዊልቸር ስትሰጥ፣ ስታስተናግድ፣ ስትረዳቸው፣ ስትደግፍ፣ ስትናገር ትልቅ ነገር አሳይታናለች። አቡዬ በጣም ነው የምናመሰግንሽ፣ ሁሌም እንደምናመሰግንሽ። አሁን ፈጣሪ ለእኛ ለ Success Plus Organization ትልቅ ስኬት ነሽ፣ አንቺ ትልቅ በረከት፣ ትልቅ ድልድይ ነሽ። በዚሁ አጋጣሚ እዚህ ውስጥ ሆናችሁ የሶስተኛ ዙር ዕጣ ቲኬት ስትቆርጡ የቆያችሁ በሙሉ ዛሬ ለ100 ሰው ብዙ ሚሊየን የሚቆጠር ሳንቲም ባጀት ተመድቦ ዊልቸር ተሰጥቷል። ነገ ደግሞ በኢትዮጵያ ሰዓት 11 ሰዓት ላይ ጀምሮ live stream እያደረግን የእናንተን ደግሞ የስድስት ቤት ዕጣ ፕሮግራሙን እናካሄዳለን። ነገ መቡያ አለች። ነገ ለስድስት ሰው ቤት እንሰጣለን። አራት ልዩ ልዩ ሽልማቶች ይኖራሉ። የእናንተ ፕሮግራም እንዳያሻማ ነው። ዛሬ 100 ሰው ቀርቦ ዊልቸር እንዲቀበል ለዛሬ ይህን ፕሮግራም የተመደበው የእናንተ ውጤት ነው። ነገ ቤት ከመስጠታችን በፊት ራሱ አሁን congratulation ማለት እወዳለሁ። ለምን ከዚህ በላይ የሚያስደስት ነገር የለም። ይህ ትልቅ ደስታ ነው። ትልቅ ደስታ ነው። ቅድም ዳግማዊ አሰፋ ሲናገር ቤት ቢደርስም አሸንፋችኋል፣ ባይደርሳችሁ አሸንፋችኋል እናንተ የእውነት ጎበዞች ናችሁ።
እያሉ ነበር።
የእናንተ 2000 ብር ዛሬ ለ100 ሰው በብዙ ሚሊዮን የሚቆጠር ሳንቲም ተመድቦ ለ100 ሰው ደርሰናል። ጀግኖች አንደኛ ናችሁ። በጣም ነው የምናመሰግናችሁ። ሌላ ጊዜ በሰፊ እንገናኛለን።
እሺ፣ በጣም እናመሰግናለን Success። Guys፣ ቅድም ብዙ comment ኦችን እያየው ነበረ። ትኬት በመቁረጤ በጣም እኮራለሁ፣ በጣም ደስታ ይሰማኛል። እኔ በቆረጥኩት ትኬት ነው አካል ጉዳተኛ ወገኖች ዊልቸር እያገኙ ያሉት እያላችሁ ብዙዎቻችሁ ስትጽፉ አይቻለሁ። ይህንን እጣ የቆረጣችሁ በሙሉ እጃችሁ ይባረክ። ቤት ቢደርሳችሁ ባይደርሳችሁ እናንተ በአንድ ድንጋይ ሁለት ወፍ፣ አንደኛ የቤት ባለቤት የመሆን እድላችሁን እየሞከራችሁ ነው። ሁለተኛ አካል ጉዳተኛ ወገኖቻችሁ እያገዛችሁ ነው፣ እያገዝን ነው። በአጠቃላይ ራቤን ለማረሳሳት ማኪያቶ ልጠጣ፣ ከመራቤ የተነሳ ሊያዞረኝ ነው። ርቦኛል፣ አልበላውም ምሳ። ጠዋት ቁርሴን ከሆቴል ከ room ኤ ወርጄ ታች ቁርስ በላ።
አልበላውም። ራበኝ።
ጣፋጭ ነገር ደግሞ የሚያደርግሽ
እኔ ጣፋጭ ነገር አልወድም። አዎ አልወድም እንጂ ይኸው ኬክ አለ እኮ እዚህ ጋር፣ chocolate cake፣ vanilla cake አለ guys። ግን ጣፋጭ ነገር አልወድም። እኔ እንጀራ ነው መብላት የምፈልገው።
ቆንጆ ምግብ ጋብዝሽ ነበር።
የኔ እናት አመሰግናለሁ በጣም ፈጣሪ። ምግብ የለም። ፕሮግራሙ ላይ ኬክ እና ሻይ፣ ማኪያቶ፣ ቡና ምናምን ነው ያለው። ምግብ የለም። ስንወጣ ግን እንበላለን። እና ሰክሰስን follow አድርጉ እሺ guys። ድሬ ሀረር I love you too, my love። እና ይህንን filter የነገረችኝ ልጅ አመስግኑልኝ። ትናንትና እንደዚህ ቀይ አረብ መስዬ መግባት እየቻልኩ እንደዛ ከሰል መስዬ ያለ filter ገብቼ መሳቂያ አረጋችሁኝ አይደል? እኔ ጠንካራ ስለሆንኩ ነው እንጂ ትናንትና screen record አድርጋችሁ ወይኔ ሀቢባ እንዲህ ጥቁር ናት ጉድ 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 እያላችሁ ፖስታችሁ፣ እኔ ግን ጠንካራ ስለሆንኩኝ አሁንም ያንን ሁሉ አድርጋችሁ ግን እኔ መጣሁ። እናንተ ማያልፍ መስሏችሁ ነበር። Filter ማላገኝ መስሏችሁ ነበር አይደል? የሳቃችሁብኝ። አለፈ። ይኸው filter አገኘው። ይኸው ወደ ቅላቴ ተመለስኩ። በእናንተ ቤት በእኔ ጥቁረት mood የያዛችሁት filter ማላገኝ መስሏችሁ ነበር። ኢትዮጵያ filter የለም እስክትመጣ ድረስ መሳቂያ እናረጋታለን ከኢትዮጵያ እስክትመለስ ብላችሁ ነበር።
ትናንትና ግን filter ኡ እንዳጠቆርሽ ቀይረሽ።
አረ filter ትናንትና እኔ
ትናንትና አያጠቁርም።
ትናንት filter አልነበረውም። የትኛው እንደዚህ ነበርኩ ትናንት ያለ filter። ላሳይሽ አንዴ ቶሎ ላሳይሽ፣ record እንዳያረጉሽ። በቃ